መጥቶ ለሚገባ ሰው ሊሻል ይችላል። ነገር ግን አሁን ባለው መንገድ ብትመጪ ID ሽን cancel አድርገሽ ነው ወደ company የምትገቢው፣ አይቀበሉሽም። የመጀመሪያው ነገር። ሁለተኛ ኢትዮጵያ ውስጥ መንዳት መቻላችሁ ሊጠቅማችሁ ይችላል። ልምድ drive ማድረግ መቻላችሁ እንጂ በወረቀት ደረጃ እንደ አዲስ ነው የምትማሩት። ስለዚህ እዚህ ሀገር የመጀመሪያው ነገር የኤምሬት ID ማውጣት ይጠበቅባቸዋል። በታክሲ company ከሆነ ደግሞ በራሱ ስም ነው የሚያወጣላችሁ፣ under company ነው። ታክሲዎቹ በራሳቸው ደግሞ እዳ በእዳ ነው የሚያስገቡት ማለት ነው። ወይ 8,000 ዕዳ ይጻፍባችኋል ወይንም ደግሞ ከፍላችሁ ትገባላችሁ። ከሁለት አንዱ ነው ወይ ቅድሚያ ትከፍላላችሁ ወይንም ደግሞ ከደሞዛችሁ ይከፈላል። ይሄን ግን እናንተ አይደለም የምትወስኑት፣ እነሱ ናቸው የሚወስኑት። Offer ኦች ያወጡላቸዋል። አንዳንዴ በዕዳ ይመዘግባሉ፣ አንዳንዴ ቅድመ ክፍያ ይመዘግባሉ። ስለዚህ እሱም ተጨማሪ ወጪ አለው። ከዛ በኋላ 6 ወር 7 ወር ሊወስድባችሁ ይችላል። አንድ አመትም ሊወስድ ይችላል። ልጆች ያው ጥንቃቄ ላይ በደንብ ትኩረት ስለሚያደርጉ ጥንቃቄ ማብዛት በራሱ የሆነ ነገር fail እንድናደርግ ያደርጋል አይደለ? እሱ ውስጥ ትገባላችሁ። እንደ ጀማሪ አሪፍ ነው። ከዛ ውጭ ግን መንጃ ፈቃዱ በራሱ challenge አለው። ወጪ መሐመድ እንደተናገረው ምን ያህል ብር ቢኖርሽ ነው በኤምሬት ID መተሽ cancel አድርገሽ ከእንደገና ለታክሲ company የሚከፈለውን ብር ከፍለሽ ገብተሽ መውጣት ደግሞ ቀላል አይደለም። ከታክሲ company ድጋሜ ለመውጣት ደግሞ እዳዎች ይጻፉብሻል። ብዙ ተደራራቢ ነገሮች አሉ። ከባድ ነው ሊሆን የሚችለው እና እዚህ
መጠየቅ የምትፈልጊ ነገር ካለ ጠይቂ ውዴ። የብሩ እኮ ነው። እኔ አሁን የ ID እንኳን ሲጠሩብኝ ብሩን ነው የማስበው። ቶሎ ብዬ ነው በኢትዮጵያ ገንዘብ የምመታው እንዴ።
አመሰግናለሁ ስለ ምክራቸውም መሐመድም አቤልም በጣም ነው የማመሰግናቸው። አይ እኔ ቅድም የተናገርኩት ያው መሐመድ እንኳን ወጥቷል አልሰማውም። ኢትዮጵያ መንጃ ፍቃድ እንደ እንትን ለዛን ለወረቀት እንደማይጠቅመኝ አውቃለሁ፣ ተናግራለሁ። ያው ስናገር አህመድ አልነበረም መሐመድ እንጂ አውቃለሁ ይሄንን። ግን እኔ ሙሉ በሙሉ የፈለግኩትን company ላይ ብቻ ሳይሆን ያገኘሁትን ነገር ነው እኔ መስራት የምፈልገው። መንጃ ፍቃድ የራሴ መንጃ ፍቃድ እስከሚይዝ ድረስ ያገኘሁትን ስራ ተፍ ተፍ ብዬ በጎን ደግሞ መንጃ ፍቃዴን ተምሬ መንጃ ፍቃድ ከያዝኩ በኋላ company ም ሊሆን ይችላል ወይ ደግሞ ታክሲ እንትን ብዬ ሊሆን ይችላል መስራት የፈለግኩት። በዛም ደግሞ እሱ ለታክሲ driving ላይ ብቻ አይደለም እኔ ትኩረት ያደረኩት፣ ሞልም ላይ ካገኘው ትሰራለሁ። ደህና በቃ ደህና ስራ ስራ ይሁን እንጂ ካገኘው እሰራለሁ። ያንን ነው ቆይ ያንን ነው የፈለግኩት። እና ያን ነገር ደግሞ አንድ ሰው አንድ ላል አንድ ሰው ሌላ ነገር ስለምናገር በቃ እዚህ ላይ መጥቼ እንኳን ይሄንን እንትን ምክር ማግኘት ራሱ እድለኛ ነኝ። ከዛ ነው ለዚህ ቤት መጥቼ ልጅቷን የምጠይቃት እና ይህንን ነው።
ጥሩ ነው ሀሳብሽ።
ጥያቄ
እንደ ሀሳብ ያንቺን ሀሳብ ሁሉም ይፈልገዋል። እዚህ መጥቶ እውነት ሞል ማግኘት ቢችል ኖሮ ሁሉም ሰው ሞል መጥቶ አይገባም ነበረ። ትቸገሪያለሽ የኔ እህት። አሁን ለምሳሌ ብዙ ሰዎች ሊያመጡሽ ይችላሉ። አሁን እየሰማሽ ነው አይደለም? በቪዛ ይመጣሉ፣ በ visit ይመጡና አንቺ expect ያደረግሽው ሞል ዝም ብሎ ሞል ስራ ይገኛሉ ተብሎ ሲጠየቅ አይመስለኝም። በአንዴ የምታገኘ አይመስለኝም። አሁንም የአንቺን ደግሞ potential አናውቀውም። ምንድን ነው የተማርሽበት? እውነት customer service ተምረሻል ወይ? እንዴት ነው የሚሰጠው? ከዚህ በፊት ሰርተሻል ወይ? ቋንቋ እንግሊዝኛ ቋንቋሽ እንዴት ነው? ይህንን የምታውቂው አንቺ ነሽ። ይሄ በአንቺ ላይ መስራት መወሰን የምትችይው አንቺ ነሽ። እኔ ለዚህ ነገር ላይ fit አደርጋለሁ ብለሽ ካሰብሽ company ገብቼ ሞሎች ገብቼ እንደመጣው ስራ አገኛለሁ የምትይ confidence ኡ ካለሽ ይሄ up to you ነው። አሉ እኮ አንዳንድ ልጆች confidence አላቸው። በቃ መጥተው ስራ እንደሚያገኙ ያውቁታል። ሞል ውስጥ ለሞል ምን አይነት ሰው fit እንደሚያደርግ አቤላ ይንገርሽ። ያው በአንቺ በራስሽ የምትተማመኝ ከሆነ ነይ ምን አባቱ መተሽ ሞክሪ፣ ታገኛለሽ። አገኛለሁ ብለሽ ካሰብሽ ራስሽን የምታውቂው አንቺ ነሽ። ግን መተሽ በ interview የምትወድቂ ከሆነ ምናምን ከሆነ ይሄ ከባድ ነውና አብሽሪ፣ መተሽ ሞክሪ። ሁሉ ፎርቱና ነው። ሁሉም ሰው የእድሉን ነው የሚበላው። አንቺ ደግሞ I think ከዚህም በፊት አረብ ሀገር የሄድሽ ትመስያለሽ። አትምጪ አይደለም ግን ከመምጣትሽ በፊት ዘነበችም የሚመስለኝ ለመምከር ነው እንጂ ማንንም አትምጡ ለማለት አይደለም። ነይ ሞክሪ፣ ካለፈ አለፈ፣ ካላለፈ እኛ ባልነው ሳይሆን ምናልባት የተዘጋጀ ነገር ይኖራል እና አትፍሪ። መምጣት ካለብሽ ነይ ነው የምለው።
ማሚ በጣም የተቀደሰ ሀሳብ ነው። ዘነበችም ሁሉም ሰው እዚህ ያለ ሰው አንድን ሰው support ለማድረግ ለመጥቀም ነው የሚያወራው። ሌላ የተለየ ነገር የለውም። Tap tap አድርጎ 20,000 አስገቡላት። በጣም ብዙ በርከት ያሉ ሰዎች የሚግቡና CV እንዴት make ማድረግ እንዳለባችሁ፣ ስራ ለማግኘት የሚያስፈልጉትን process ኦች እኔ እነግራችኋለሁ። በራሳችሁ መንገድ process ለማድረግ የምትፈልጉ financial አይደለም፣ ከገንዘብ አንጻር አይደለም። ከገንዘብ አንጻር ብዙ ዋጋ ትከፍላላችሁ። ነገር ግን እንዴት ነው በራሳችን ስራ ፈልገን ሞሎች ላይ መቀጠር የምንችለው? እንደ ሌሎቹ ሰዎች እንደ ፊሊፒን፣ እንደ ኔፓሊ፣ ኢንዶኔዥያ፣ ሌላ ሀገር ዜጎች ብዙ ትላልቅ ሞሎች ላይ ተቀጥረው የሚሰሩ ሰዎች አሉ። ልክ እንደነሱ እንዴት ነው ተቀጥረን የምንሰራው የሚለውን ማንበብ መጻፍ የምትችሉ፣ CV make ማድረግ የምትችሉ ሰዎች እንነግራችኋለን። ግን tap tap አድርጉላት። በቤቷ ቁጭ ብለን ዝም ብሎ ማድመቅ ብቻ አይደለም፣ በደንብ tap አድርገን ሰዎች ላይ እንዲደርስ ማድረግ። Tap tap አድርጉላት በደንብ። ይሄ ግዴታችሁ ነው፣ መብታችሁን ብቻ አይደለም። በደንብ tap አድርጉ። መምጣት ለምትፈልጉ እዚህም ያላችሁ ሰዎች ካላችሁ እንዴት ስራ ለማግኘት የሚያስፈልጋችሁን ቴክኒኮች፣ ሚስጥሮች እንነግራችኋለን። ስለዚህ አንድ ሞል ስትሄዱ ማንን መጠየቅ እንዳለባችሁ፣ አንድን ሰው ብቻ ጠይቃችሁ ኢሜይሎችን እንዴት ተቀብላችሁ መውጣት እንዳለባችሁ፣ የመረጃ ቋቶቹ አንድ አይነት እንደሆኑ። ለምሳሌ ዱባይ ሞል ውስጥ ገብታችሁ አዲዳስ የሚባል company ውስጥ የአዲዳስን ኢሜይል ከተቀበላችሁ ዱባይ ሞል ውስጥም ኤምሬት ሞልም ሲቲ ሴንተርም የትኛውም ሞል ውስጥ ያለው የአዲዳስ shopping መሸጫ የሚቀጥረው ኢሜይል አንድ አይነት ነው ማለት ነው። ስለዚህ መጀመሪያ ኢሜይል ሄዳችሁ እንዴት መቀበል እንዳለባችሁ ነግራችኋለሁ። እየሰማችሁኝ ነው? ከዛ በኋላ CV ያችሁን እንዴት ማዘጋጀት እንዳለባችሁም እነግራችኋለሁ። CV ስታዘጋጁ 2 ዓመት የ security ልምድ አለኝ፣ 2 ዓመት የጽዳት፣ 3 ዓመት እያላችሁ የምትጽፉ ሰዎች ተቀባይነት የለውም። እድሜያችሁ 20 ዓመት ሆኖ 10 አይነት የስራ ልምድ በሁለት በሁለት ዓመት የምትጽፉ ሰዎች ስትወለዱ ነው ስራ የጀመራችሁት? ልክ እንደዛ አይነት የተሳሳተ CV ዎች የምትጽፉ ሰዎች አላችሁ። ስለዚህ ስህተታችሁን በደንብ ነግራችኋለሁ። CV ስትጽፉ በ sales ከሆነ የምትቀጠሩት ስለ sales ብቻ አንድ CV ታዘጋጃላችሁ። Typing center
وعليكم السلام ورحمة، كيفك انت؟
يا اخوي عبد السلام يا اخي.
የእናንተን 15 ድርሃም ለመቀበል
السلام.
كل ليش يا اخي؟
በ20 ዓመታችሁ 100 ስራ ሰርተናል ብትሉት ትክክል አይደለም።
كم يوم انا يسوي كل لوحة؟
እሺ guys?
هو خمسة مرة يسوي تليفون مليانة.
ስለዚህ CV እንዴት መጻፍ እንዳለባችሁ፣ የስራ ቦታ ሄዳችሁ እንዴት በቀላሉ ኢንተርኔት ላይ ቁጭ ብላችሁ ስትውሉ ብዙ scam ኦች አሉ። ለምሳሌ LinkedIn ላይ አንድ ሰው ስራ post ካደረገ፣ ለምሳሌ ዘነበች post ስታደርግ የዘነበችን post ነው ይወስድና post አደርጋለሁ። ስለዚህ እኔ ትክክለኛ ስራውን ይዤ ሳልመጣ ስራውን ይዞ የመጣውን ሰው post ያደረገውን ነገር እየተቀበሉ በሁለተኛ ወገን post የሚያደርጉ፣ የሚሰሩ፣ scam የሚያደርጉ አሉ። ልክ እንደዛ ኢንተርኔት ላይም ኢሜይል ላይም እንደዚህ የሚሰሩ ሰዎች አሉ። ገብቷችኋል? የሁለተኛ ወገን የሶስተኛ ወገንን የሚያደርጉ። እነዚህን ነገሮች ለማስወገድ ምን ማድረግ አለባችሁ? በአካል ቦታው መሄድ አለባችሁ። ዱባይ ሞል አንድ ቀን ብትሄዱ ሁሉንም ስልክ ቁጥሮች የተቀጠሩ ሰዎች፣ sales ላይ የሚሰሩ ሰዎች የዋሆች ናቸው፣ ይነግሯችኋል። ይሄ ነው የኛ ኢሜይል፣ በዚህ መልኩ ነው እኛ ተቀጥረን የገባነው ብለው ይነግሯችኋል። ስለዚህ ምን ታደርጋላችሁ? ትሄዱና ኢሜይሎቻችሁን ተቀብላችሁ ትመጣላችሁ። ከተቀበላችሁ በኋላ በምን በምን ስራ እንደሚፈለግ ስለምታውቁ CV ማዘጋጀት ትጀምራላችሁ ማለት ነው። CV ያችሁን ስታዘጋጁ ምን መጠቀም እንዳለባችሁ፣ ምን እንደምታስገቡ እያንዳንዱ ነገር እኔ እነግራችኋለሁ። ግን ቤቷን በደንብ tap tap አድርጉላትና ብዙ ሰዎች ይግቡ። Share የሚያደርግ፣ tap የሚያደርግ፣ መረጃዎችን የሚሰጥ ሰው guest በሚገባበት time ብዙ information ኦችን አግኝቶ ይወጣል ማለት ነው። በዚህ ዘመን information ማለት ከገንዘብም ከእውቀትም ከምንም በላይ ነው። አንድ ሰው ጠዋት ለሚነሳ ባስ ሰዓቱን ቀድሞ ያላወቀ፣ information የሌለው ሰው አርፍዶ ቢሄድ ምን ይሆናል ማለት ነው? ይከስራል ማለት ነው። ልክ እንደዛ በዚህም ዘመን የትኛውንም ነገር ለማድረግ information በጣም አስፈላጊ ነገር ነው።
ስለዚህ information ለማግኘት ዋጋ መክፈል፣ tap tap ማድረግ ቀላሉ ነገር ነው። Tap tap አድርጉ በደንብ። Tap tap ስናደርግ encourage ይሆናል፣ inspire እንሆናለን። ሁላችንም ሰዎች ሲያዳምጡ ምን ይሆናል? ብዙ ሰዎች ጋር ይደርሳል ማለት። Information ትልቅ ነገር ነው። ገንዘባችሁን እንዳታባክኑ፣ ገንዘባችሁን እንዳታባክኑ፣ በቀላሉ ስራ እንድታገኙ ምናምን ይረዳችኋል። ነገር ግን መሐመድ ቅድም እንደተናገረው የመጀመሪያው ነገር ስራውን ለማግኘት ምን ያህል ready ነኝ፣ እኔ ምን አለኝ፣ okay፣ እኔ ያለኝ ነገር ምንድን ነው፣ የሚያስፈልጉት ነገሮች ቀድሞ ማወቅ ነው። ስለዚህ information በምንነግራችሁ time ምን ታደርጋላችሁ? እኔ ማን ነኝ፣ ለየትኛው ስራ መጥናለሁ የሚለው ready ያደርጋችኋል። በእውቀት የተመሰረተ judge ሳይደረግ አንድ ሰው ይሄን ትሆናለህ ይሄን አትሆንም ሲላችሁ ስራው የሚያስፈልገው skill፣ ስራው የሚያስፈልገው እውቀት ምንድን ነው? ለምሳሌ sales ለመሆን የመጀመሪያው ነገር የተስተካከለ ቋንቋ ያስፈልጋል አይደለ? አረበኛ ወይንም እንግሊዘኛ የሚናገር ሰው፣ ዱባይ ነው የምንኖረው። የዱባይ የኤምሬቶች national ቋንቋቸው እንግሊዘኛ ነው፣ አረበኛ ነው። እንግሊዘኛ ደግሞ international ቋንቋ ነው አይደለ? ስለዚህ ከአውሮፓ፣ ከአሜሪካ፣ ከየትኛውም ዓለም የሚመጣ ሰው የግድ እንደነሱ መናገር አይጠበቅባችሁም። የተወሰነ communicate ማድረግ የሚያስችል ነገር ካላችሁ የመጀመሪያው መስፈርት አሟልታችኋል ማለት ነው። ሁለተኛው መስፈርት ለስራው ስራውን ለመልመድ ምን ያህል ready ነኝ። Okay፣ አዲዳስ shop ውስጥ የጫማ ወይም የልብስ መሸጫ ከሆነ የገባችሁት ዋጋቸውን በቀላሉ መሸምደድ እችላለሁ ወይ? Customer ኦች ሲመጡ ምን እንደሚፈልግ መጠየቅ እችላለሁ ወይ ነው። በዚህ ዘመን sales መሆን በጣም ቀላል ነገር ነው። የሽያጭ ሰራተኛ ለመሆን እንደ ድሮ እንደ ደላላ መለፍለፍ፣ እንደ ደላላ ማውራት፣ ማሳመን አይጠበቅባቸውም። የዚህ ዘመን salesman ምንድነው የሚያስፈልገው? ማዳመጥ ነው። ስለዚህ አንድ የሚገዛ ሰው ሲመጣ ምን ያስፈልገዋል? ምንድነው የሚያስፈልገው? የሚገዛ ሰው ማዳመጥ፣ ምን እንደሚገዛ፣ ስንት ቁጥር ጫማ እንደሚገዛ፣ brand ኡ ምን እንደሆነ ያውቃል። ይሄ የ globalization ዘመን ነው። Original እና fake ኡ የት እንደሆነ ያውቃል። ዋጋቸው ምን ያህል እንደሆነ ያውቃል። ስለዚህ አንድ customer ሲመጣ ማዳመጥ የሚችል ሰው፣ የሚፈልገውን ነገር አዳምጦ ቦታውን ማሳየት የሚችል ሰው በዚህ ዘመን sales man መሆን ይችላል። ስለዚህ የመጀመሪያው ነገር እኔ ማን ነኝ፣ እችላለሁ ወይ የሚለውን ነገር ነው። ሁለተኛው CV ለማዘጋጀት ትክክለኛ ስራዎችን ለመግባት የሚያስችላችሁን ነገሮች ብትጠይቁኝ እዚሁ ላይ አብራራላችኋለሁ። Tap tap ኡን በደንብ tap አድርጉላት። አይከፈልበትም፣ አትደክሙበትም። ስራም ኖሯችሁ ቁጭ ብላ